እንደምን ከርማችኋል ቅዱሳን? የእግዚአብሔር ጸጋና ሰላም ለሁላችሁ የበዛ ይሁን። ይህ የሚተላለፍላችሁ ትምህርታዊ ፕሮግራም በደብረ ዘይት መካነ ኢየሱስ ማህበረ ምዕመናን የሚዲያ አገልግሎት አማካኝነት የተዘጋጀ የሚቀርብላችሁ ነው። ዛሬ ባለፉት ወቅቶች ስናስተላለፍ የነበረውን ትምህርት የምንቋጭበት የመጨረሻው የትምህርት ጊዜያችን ነው። በዚህ በዛሬ ቀን እግዚአብሔር እንዲያስተምረን አብረን ሁላችንም እንጸልይ። ጌታ ሆይ፣ እስከ ዛሬ በነበረን ጊዜ በብዙ መንገድ እየረዳህን፣ ብዙ ነገሮችን እያስተማርከን፣ መጣል የሚገባንን እያስጣልከን፣ መያዝ የሚገባንንም ደግሞ እያስያዝከን ስላለ እናመሰግንሃለን። እግዚአብሔር ሆይ፣ በቃልህ ሰማያት ጸንተዋል። በቃልህ ድነናል። በቃልህ እንደገና ወደፊት እንድናለን። በእያንዳንዱ የሕይወታችን ገጠመኝ ቃልህ ያስፈልገናል። ይሄ ሕያው እውነተኛ የሆነውን ቃልህን ደግሞ እንዴት ማጥናት እንዳለብን፣ እንዴት ወደ ራሳችን ሕይወት አስጠግተን ለሕይወታችን ጠቃሚ እንዲሆን ማድረግ እንዳለብን ዛሬም እንድትረዳን፣ እንድታሳየን፣ አይኖቻችን እንድትከፍትልን በጌታ በኢየሱስ ስም ጸልያለሁ። ለሚሰሙም ለእኔም ለምናገረው ለሁላችንም ጸጋህን አብዛልን። ሁሉ ለአንተ ክብር ይሁን፣ በኢየሱስ ስም አሜን። የተወደዳችሁ ቅዱሳን፣ ባለፉት ወቅቶች የተመለከትናቸውን ነገር በትንሹ አስታውሼ ወደ መጨረሻው ክፍል እመጣለሁ። ባለፈው በነበሩን የትምህርት ክፍለ ጊዜዎች የእግዚአብሔርን ቃል የምንተረጉምባቸውን የተለያዩ ቀለል ያሉ በጣም ያልጠለቁ መንገዶችን ስንመለከት ቆይተናል። በሶስት ዋና ዋና ክፍሎች ከፍለን ምልከታ ወይም መመልከት በሚል፣ እንደዚሁም ደግሞ ትርጓሜ መተርጎም በሚል ዋና ዋና መንገዶችን አይተናል። ዛሬ የተለያዩ መንገዶችን በመጠቀም የተረጎምነውን የእግዚአብሔርን ቃል እንዴት አድርገን ነው ከሕይወታችን ጋር የምናዛምደው የሚለውን በጣም ጠቃሚ ግን የመጨረሻ ክፍል አብረን እንመለከታለን። በእንግሊዘኛ application ብለው የሚጠሩት ወይም ብለን የምንጠራው ተዛምዶ ከራስ ጋር ማዛመድ የሚለውን ሐሳብ ነው ዛሬ የምንመለከተው። የእግዚአብሔር ቃል በእጃችን ላይ ተጽፎ ያለው ከተጻፈ በትንሹ 2000 እኛ እጅ ከገባ 2000 ዓመታት አካባቢ ይሆነዋል። ይሄ የእግዚአብሔር ቃል ከጸሐፊዎቹና ከኛ ጋር ሰፊ የሆነ የጊዜ፣ የባህል፣ የቋንቋ፣ የሌሎችም ልዩነቶች እንዳሉ ያሳየናል። ዛሬ የዛሬ 2000 ዓመት በነ ጳውሎስ ዘመን ኢየሱስ በነበረበት ዘመን የተነገረው መልእክት ዛሬ ካለውት ከኔ ጋር እንዴት አድርጎ ይዛመዳል የሚለውን የምንሰራበት ይሄ የ application ወይም የተዛምዶ ስራ የሚባለው በተለያዩ መንገዶች የሚከወን ወይም የምንረዳው ስራ ነው። ምን ማለታችን ነው application እንሰራለን ስንል ወይም ደግሞ ከህይወታችን ጋር እናዛምደዋለን ስንል የሚለውን ትንሽ ነገር ልበል። አንድ ሰው ለምሳሌ የእግዚአብሔርን ቃል በሚያጠናበት ጊዜ ከዛ ካጠናው ከእግዚአብሔር ቃል ውስጥ የተረዳው አንድ ነገር ይኖራል። ለምሳሌ እግዚአብሔር ያንን ሰውዬ እንደሚመራው በትክክል ገብቶት ሊሆን ይችላል። ወይም ደግሞ ያንን ቃል አጥንቶ ይሄ ቃል የሚናገረው በትክክለኛ የትርጓሜ መንገድ እግዚአብሔር ሰውን እንዴት እንደሚመራ ነው ብሎ ሊረዳና ሊቀበል ይችላል። ይሄ የተረዳውን እውነት ከራሱ ሕይወት ጋር አሁን ካለበት ሕይወት ጋር ወስዶ ዛሬ እግዚአብሔር እንዴት ነው የሚመራኝ እኔን ብሎ የሚጠይቅበት ደረጃ ወይም ዘዴ ነው። ቤተሰቤን እግዚአብሔር እንዴት ነው የሚመራው፣ እኔ እንዴት ነው እግዚአብሔር የሚመራው ብሎ ከዛ ከተረጎመው ቃል በመነሳት ወደ ራሱ ሕይወት አስጠግቶ የሚያይበት የሚጠይቅበት እጅግ በጣም ወሳኝ የሆነ ስራ ነው። ባለፈው እንደተናገርኩት በጣም ብዙ ነገሮችን ሰርተን እንደሚገባ ተርጉመን ጨርሰን ግን እዚህ ጋር መጥተን በትክክል ካልገነባ ነው ብዙ የለፋንበትን ነገር እንደመበተን ሊቆጠር ይችላል ማለት ነው። የእግዚአብሔር ቃል በተለያየ ስፍራ እንደሚናገረው እግዚአብሔርን ቃል ከሰማን ከተረዳን በኋላ የምንተገብረው የምናደርገው መሆን መቻል አለበት። ያንን ለማድረግ ከራስ ሕይወት ጋር ማዛመድ ወይም ደግሞ ተዛምዶ መስራት፣ ወደ ራሳችን ሕይወት ያንን ቃል ወስደን የእኛን ሕይወት እንዲፈትሽ የማድረግ ስራ የግድ ይሆናል ማለት ነው። ስለዚህ application ስንሰራ ስናዛምደው ጥቂት ጥያቄዎችን መጠየቅ እንችላለን። አንዱ ምን ሊሆን ይችላል? እሺ፣ እግዚአብሔር በዚህ ቃል ተናገረኝ እና ምን ላድርግ ሊሆን ይችላል አንደኛው ሐሳብ። ይሄ ጥቅስ ምንድነው እንዳደርግ እየጠየቀኝ ያለው ብለን ስንጠይቅ ተዛምዶ እየሰራን ነው ማለት ነው አንዱ። ይሄ ብቻ አይደለም፣ ምንስ እንዳላረግ ይፈልጋል ይሄ ጥቅስ ብለን ደግሞ እንጠይቃለን። ይሄን በምጠይቅበት ጊዜ ምን እያደረግኩኝ ነው ማለት ነው? ተዛምዶ እየሰራሁኝ ነው ማለት ነው። ባለፈው እንዳልኩት በምልከታችን ወቅት ይሄ ቃል ትእዛዝ ነው የሚለውን ሐሳብ አይተናል።
ወይስ አይደለም የሚለውን ነገር መጠየቅ አለብን ብለናል። ይህም በምንጠይቅበት ጊዜ በእውነት ይሄ ቃል ይሄኛውን ነገር በትእዛዝ ሲያስቀምጠው እንዳደርግ የምፈልገው ነገር ምንድን ነው? እንዳቆም የሚፈልገውስ ነገር ምንድን ነው ብለን በምንጠይቅበት ወቅት በዛን ጊዜ application እየሰራን ነው ወይም ከህይወታችን ጋር እያዛመድነው ነው ማለታችን ነው። ትንሽ ከዚህ ከፍ አድርገን ለማየት ይሄ ያነበብኩት ቃል፣ የገባኝ ቃል፣ በትክክለኛ መንገድ ተርጉሜ እጄ ላይ ያለው ቃል በቤቴ ውስጥ ምን እንዳደርግ ይፈልጋል ብዬ ስጠይቅ፣ ይሄ ብቻ አይደለም፣ በመስሪያ ቤቴ ውስጥ ምን እንዳደርግ ይፈልጋል ብዬ ስጠይቅ፣ ይሄ ብቻ አይደለም፣ በቤተ ክርስቲያኔ ውስጥ ምን እንዳደርግ ይፈልጋል ብዬ ስጠይቅ ከህይወቴ ጋር እያዛመድኩት ነው ማለት ነው። የዛሬ 2000 ዓመት ከዛም ወደ ኋላ ዓመታት ተጽፎ የነበረውን የእግዚአብሔርን ቃል ወይም ለሰዎች ተነግሮ የነበረውን የእግዚአብሔርን ቃል ወደ እኔ አምጥቼ ዛሬ ለእኔ ህይወት ምን አድርግ እያለኝ ነው፣ ምንስ አታድርግ እያለኝ ነው ብዬ ስረዳ ስጠይቅ application እየሰራው ነው፣ እያዛመድኩት ነው። አያችሁ፣ ቃሉ ህይወት እንዲኖረው ወረቀት ላይ ብቻ ተጽፎ የቀረ እንዳልሆነ፣ ዛሬም የሚሰራ ቃል እንደሆነ፣ ወደ ህይወቴ ገብቶ ወደ ህይወቴ መጥቶ እኔንም መለወጥ እንደሚችል እያሳየሁኝ ነው ማለት ነው። እንደዚሁም በምኖርበት ሰፈር፣ በጎረቤቶቼ፣ በማህበረሰቡ መካከል ይሄ ቃል ምንድን ነው እንዳደርግ የሚፈልገው፣ ምንስ እንዳቆም ይፈልጋል ብዬ በምጠይቅበት ጊዜ ተዛምዶ እየሰራሁኝ ነው ማለት ነው። ተዛምዶ ብዙ ጊዜ የሚጀምረው ከራስ ነው። በጣም በርካታ ሰዎች፣ ይሄ ሰባኪዎችና አስተማሪዎች ነን የምንለውንም ሰዎች ይጨምራል። አንድ የምንቸገርበት ነገር ምንድነው? የእግዚአብሔርን ቃል ስናጠና ለሰው ነው የምናጠናው። ብዙዎቻችን፣ ሁላችንንም አይወክልም ይህ ሐሳብ፣ ግን አብዛኛው ሰው በዚህ መንገድ ሲቸገር እመለከታለሁኝ። ምን ማለቴ ነው? የማጠናው የእግዚአብሔር ቃል ቅድሚያ ለእኔ ምንድን ነው እያለኝ ያለው ብዬ ነው መጀመር ያለብኝ። ብዙ ጊዜ ለሰዎች እግዚአብሔርን ቃል ማጥናት በጣም ቀላል ነው። ይቅርታ፣ ለእኛ ሲሆን ግን ብዙ ጊዜ በጣም ያስቸግራል። እና ከዚህ ነው መጀመር ያለበት። እኔን ምን እያለኝ ነው ያለው ብለን ያነበብነውን ቃል ስንጠይቅ እግዚአብሔር መንፈስ ቅዱስ በዛ ውስጥ እንዲናገረኝ ስፈልግ ተዛምዶ application እየሰራሁኝ ነው ማለት ነው። ምንድነው አደራ ለማለት የምፈልገው? የእግዚአብሔርን ቃል ስታጠኑ ቅድሚያ ለራሳችሁ አጥኑ። ሰባኪ ብትሆኑ ባትሆኑ፣ አስተማሪ ብትሆኑ ባትሆኑ፣ በተለያየ መንገድ ውስጥ ብታገለግሉ ባታገለግሉ፣ የእግዚአብሔር ቃል ሲጠና ቅድሚያ ለእኔ ነው። እኔን ምን እያለኝ ነው ያለው? እኔን ያልነካ ቃል ሌላውን ሰው አይነካም። ለእኔ ግልጽ ያልሆነ ቃል፣ እኔን ያላስቆመኝ ወይ ያላስኬደኝ ቃል ሌላውን አያስቆመውም፣ አያስኬደውም። እኔ እንዳደርግ የሚነግረኝን ነገር ያላስደረገኝ ቃል ሌላውን አያስደርገውም። እኔ እንዳቆም ያላስቆመኝን ቃል፣ ያላደረገኝን ቃል ሌላው ሰው እንዲያስቆመው አያደርገውም። እና ለራሳችሁ ብላችሁ አጥኑ። ለራሳችን ብለን ስናጠና በቤቴ፣ በመስሪያ ቤቴ፣ በሰፈሬ፣ በትምህርት ቤቴ ይሄ እግዚአብሔር ቃል ከኔ ምን ይፈልጋል ብዬ ስጠይቅ እያዛመድኩኝ እንደሆነ ማወቅ ያስፈልጋል ማለት ነው። ትንሽ ምሳሌዎችን ላንሳላችሁ። ይህንን በሁለት ከፍዬ ላስቀምጠው። ለራሴ የማነብ ከሆነ፣ በተለይ እግዚአብሔርን ቃል የማላስተምር የማልሰብክ ሰው ከሆነ፣ ለራሴ ብቻ የማነብ ሰው ከሆነ እንዴት አድርጌ ነው ከህይወቴ ጋር የማዛምደው የሚለውን ነገር ላሳያችሁ በምሳሌ። በኤፌሶን ምዕራፍ 5 ቁጥር 15 አካባቢ አንድ ቃል ታገኛላችሁ እንደዚህ የሚል፣ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ ይላል። አሁን ይህንን ቃል በጣም እያብራራው ልሰብከውና ላስተምረው የምፈልገው ቃል አይደለም። ግን ከዚህ ቃል ውስጥ እንዴት ነው application የሚወጣው? እንዴት ነው ይህንን ቃል ወደ ህይወቴ የማዛምደው፣ ከህይወቴ ጋር የማገናኘው፣ ዛሬ ላለሁበት ሁኔታ እንዲናገረኝ እንዲደረግ የማደርገው በምን መልኩ ነው የሚለውን ላሳያችሁ። ለምሳሌ ምልከታውን ብትመለከቱ፣ የመጀመሪያውን observation ን ብትመለከቱ ይሄ ቃል ትእዛዝ ነው። Just do it፣ አድርጉ የሚል ነው። ውደዱ it's not an option፣ ይሄ ትእዛዝ ነው፣ ማድረግ አለባችሁ የሚለውን ያሳየናል ማለት ነው። አታድርጉ አይደለም፣ አድርጉ የሚል ሐሳብ ነው። እርምጃ ድርጊትን የሚለውጥ ነው። የአመለካከትን እንደዚሁም የተግባርንም እርምጃ የሚጠይቅ ነው። ስንተረጉመው ታሪካዊ አውዱን፣ ስነ ጽሁፋዊ አውዱን፣ ሰዋሰዋዊ አውዱን በደንብ እንመለከታለን። ቃላቱን ምን ማለት እንደሆነ በደንብ እናያለን። እዛ ውስጥ እንዴት እንደሚሰራ ባለፈው ስላሳየኋችሁ አልገባም። ትግበራ፣ ማዛመድ፣ application ጋር ስመጣ ምን ብዬ ነው የምጠይቀው? ለምሳሌ ቃሉ ምን ይላል? ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ ይላል። So እንዴት ነው ከኔ ጋር ማዛመደው? የተነገረው በጣም ከረጅም ጊዜ በፊት ነው። እንዲህ ብዬ መጠየቅ እችላለሁ። ሚስቴን መውደድ ማለት ምን ማለት ነው ዛሬ ለኔ ብዬ ልጠይቅ እችላለሁ። ይህን ስጠይቅ በዚህ ቃል ውስጥ እግዚአብሔር ለእኔ የሚናገረኝን ነገር ከሕይወቴ ጋር እያዛመድኩ ነው። አሁን ባለሁበት ዘመን ሚስትን መውደድ ማለት ምን ማለት ነው?
ይሄ ብቻ አይደለም፣ ለእሷ ያለኝን ፍቅር እንዴት ነው የምገልጠው ብዬ ጠይቃ፣ እንዴት ልግለጥላት ፍቅሬን፣ መውደዴ እንዴት ነው የምገልጠው ብዬ ልጠይቅ እችላለሁ። ይሄ ብቻ አይደለም፣ ለእሷ ፍቅር ያላሳየሁባቸው ምልክቶች በህይወቴ አሉ ወይ ብዬ ጠይቃለሁ ማለት ነው። አሁን ምን ማድረግ ጀምሬያለሁኝ? ከህይወቴ ጋር ማዛመድ ወይም ደግሞ application መስራት ጀምሬያለሁ ማለት ነው። ከዛ መልሱን እዚሁ ጋር በቀላሉ ማግኘት ይቻላል። ለምሳሌ አሁን ባለንበት context አንድ ሰው ሚስቱን መውደዱን የሚገልጠው የተለያዩ ስራዎችን በማገዝ ሊሆን ይችላል። ቤት ውስጥ ሶፋ ላይ ተቀምጦ የተለያዩ ቻናሎችን እየቀያየሩ የደረሰውን ምግብ ከሞቀ የእጅ ውሃ ጋር አቅርቢ እያሉ ማዘዝ ፍቅርን ለሚስት መግለጥ አይደለም። በዚህ ጥቅስ መሰረት ማለት ነው። ፍቅርን ለሚስት መግለጥ፣ መውደድን ለሚስት መግለጥ ማለት ስራን share ማድረግ ሊሆን ይችላል። አያችሁ፣ ይሄ ቃል ውደድ ሲለኝ በስራ ሳግዝ ባለቤቴን ምን እያደረግኩኝ ነው ማለት ነው? መውደዴን እየገለጥኩኝ ነው ማለት ነው። ሌላ ምናልባት መውደዴን ማፍቀሬን በቃላት መናገር ሊሆን ይችላል። በዚህ አጋጣሚ ብዙ ኢትዮጵያውያን ፍቅራቸውን በቃላት የመግለጥ ችግር አለባቸው ይባላል። አብዛኛዎቹ ግን ብናደርገው ሁልጊዜ ብንተገብረው በጣም መልካምና ፍቅርን ለትዳር አጋሮቻችን የምንገልጥበት መንገድ ነው። እዚህ ጋር አንድ ልብ ማለት የሚያስፈልገው ነገር ምንድን ነው? በቃላት እወድሻለሁ እያሉ በተግባር መጥላት ግን አለ። እሱ ላይ ጥንቃቄ ማድረግ ያስፈልጋል። ሌላኛው የሚያስቆጣ ነገር ባለማድረግና ባለመቆጣት ሚስቴን ልወድ ወይም ለእሷ ያለኝን ፍቅር ልገልጥ እችላለሁ ማለት ነው። በዚህ መልኩ የእግዚአብሔር ቃል ከሕይወቴ ጋር እንዲዛመድ ዛሬ ከኔ ጋር ያለችዋን ሚስቴን መውደዴን እንዴት እንደምገልጥላት በዚህ መልኩ አዛምጄ ልተገብረው ልጀምረው እችላለሁ ማለት ነው። አስተማሪ ከሆንስ፣ ሰባኪ ከሆንስ እንዴት አድርገን ነው የእግዚአብሔርን ቃል ከሕዝቡና ከኛ ጋር የምናዛምደው የሚለውን አንድ ብቻ ምሳሌ በማንሳት ለማሳየት እሞክራለሁ። ለምሳሌ እንደዚህ በሚሆንበት ጊዜ ብዙ ጊዜ application ኖች በጣም ግልጽ መሆን አለባቸው፣ መወሳሰብ የለባቸውም። ሰዎቹ ጋር ሰሚዎቹ ጋር መድረስ መቻል አለባቸው፣ በግልጥ መቀመጥ አለባቸው። ምንድነው ሰውየው የሚያደርገው? ሚስቱን መውደድ አለበት ካልን ሚስትን የምትወደው አንደኛ በዚህ ነው፣ ሁለተኛ በዚህ ነው እያልን በጣም clear የሆነ ነገር ማስቀመጥ፣ ነጥብ ማስቀመጥ ይጠበቅብናል ማለት ነው። ሌላው ይሄ ብቻ አይደለም። በጣም important ኡ ብዙ ሰባኪዎችና አስተማሪዎች የምንዘነጋው ነገር ምንድን ነው? Relevant መሆን አለበት። በእያንዳንዱ የእድሜ ክልል ለሚገኝና በእያንዳንዱ የኑሮ ሁኔታ ውስጥ ለሚገኝ ሰው የሚደርስ መሆን መቻል አለበት። ለምሳሌ አንድ ሀሳብ ብቻ ላንሳ። አትስረቅ የሚል ቃል አለ መጽሐፍ ቅዱሳችን ውስጥ። አንድ ሰው አትስረቅ የሚለውን ቃል አስተማረ፣ ሰበከ፣ አብራራ፣ የሚጠቀማቸውን መንገዶች በመጠቀም እንዴት ነው application የሚሰራው? ቅድም እንደነገርኳችሁ relevant መሆን አለበት፣ በእያንዳንዱ ሁኔታ ውስጥ ላለ ሰው መድረስ አለበት ብለናል። Church ውስጥ ወይም በምናገለግለው ጉባኤ ውስጥ የምናገኛቸው ሰዎች ብዙ አይነት ሊሆኑ ይችላሉ። ተማሪዎችን ልናገኝ እንችላለን። አትስረቅ ለተማሪ እንዴት ነው የሚቀርበው? ተማሪዎች ጉባኤ ውስጥ ተቀምጠዋል፣ እያዳመጡ ነው የእኛን ስብከትና ትምህርት። አትስረቁ እያልናቸው ነው። ለምሳሌ እንዴት ነው ማቅረብ የምንችለው? ብር አለመስረቅ፣ ገንዘብ አለመስረቅ ዋናው ሊሆን ይችላል። ከዛ ጋር ጎን ለጎን ግን ተማሪዎቹ ገንዘብና ሌላም ቁሳቁሶችንም የማይሰርቁ ከሆነ በሌላ መልኩ እንዴት ነው አለመስረቅን avoid የሚያደርጉት፣ ይቅርታ መስረቅን avoid የሚያደርጉት የሚለውን ሀሳብ በተመለከተ ተማሪዎቹ እንደዚህ ማለት እንችላለን። የሰው ፈተና አትኮርጁ፣ የሰውን assignment እንደ ራሳችሁ አድርጋችሁ አትገልብጡ ብዬ ብናገር አትስረቁ እያልኩ ነው። በእነሱ አውድ application እየሰራሁ ነው ማለት ነው። እነሱ ህይወት ጋር መጥቶ ባሉበት ህይወት በሚገጥማቸው የትምህርት ሂደት ውስጥ አለመስረቅ ማለት ይሄ ማለት ነውና clear ነው፣ ግልጽ ነው፣ እንዲያታድርጉ ብዬ ማስቀመጥ እችላለሁ። ሰራተኛ ለሆነ ሰው ስርቆትን ሰው ብዙ ጊዜ የሚያገናኘው ባንክ ከመስበር፣ ካዝና ከመስበር፣ ትልልቅ ገንዘቦችን ከመውሰድ ጋር ብቻ ሊሆን ይችላል። ግን የእግዚአብሔር ቃል የስራ ሰዓትን አለማክበር ከስርቆት ጋር አርገን ብንተረጉመው አይቃወመንም እና ሰራተኞችን አትስረቁ ስል የስራ ሰዓት አትስረቁ ካልኩኝ ተዛምዶውን በጣም ግልጽ አርጌ ሰዎቹ ባሉበት አውድ አውርጄ ነገርኳቸው ማለት ነው። የመስሪያ ቤቱን ንብረት አላግባብ ለግል ጥቅማችሁ አታውሉ ስል ወይም አናውል ስል application እየሰራሁ ነው። አያችሁ፣ ሰዎቹ እየሰሙኝ፣ አሃ ስለዚህ ይሄ ቃል ይሄን አታድርግ እያለኝ ነው። ያ ማለት ምን ማለት ነው? መስሪያ ቤቴ ድርጅቱ የሰጠኝን ወይም መንግስት ሊሆን ይችላል፣ ግለሰብ፣ whoever የሰጠኝን ንብረት በአግባቡ መጠቀም ለካ አለብኝ፣ እሱን ማጉደል መስረቅ ነው ብለው ሊያስቡ ይችላሉ። አላ ግን ዝም ብዬ አትስረቁ አትስረቁ ካልኩኝ Application ኑ በደንብ ስላልተሰራ ለሰዎቹ ሕይወታቸው ጋር የማይደርስ ይሆናል ማለት ነው። ሌላ ለባለትዳር ያገቡ ሰዎች ጉባኤ ውስጥ ቢኖሩ ይኖራሉ። Of course ለእነሱስ አለመስረቅ ምንድን ነው? እኔ አሁን ገንዘብ አልሰርቅም ሊል ይችላል አንድ ሰውዬ ያገባ ወይ ደግሞ ሴትየዋ። ለእነሱ አትስረቅ የሚለውን ሀሳብ እንዲህ አድርጌ ማዛመድ እችላለሁ። ከባሎች ከሚስቶቻችሁ ውጪ፣ ሚስቶችም ከባሎቻችሁ ውጪ አትሂዱ ብዬ ስናገር አትስረቁ የሚለውን አትስረቅ የሚለውን ነገር በትክክል ከህይወታቸው ጋር እያገናኘው ማለት ነው። Connect እያደረግኩት ነው ማለት ነው። ሰዎቹ ይገባቸዋል። በትዳራችሁ ታማኝ ሁኑ፣ ሌላ ሴት ጋር አትሂዱ ስል አሃ ለካ አለመስረቅ ማለት ይህንንም አለማድረግን ይጨምራል ወደሚለው ሐሳብ ይመጣሉ ነው ባጭሩ። እንደ ማጠቃለያ የእግዚአብሔርን ቃል ካጠናን ከተረጎምን በኋላ application የግድ ነው። ስናዛምድ ቅድሚያ ከኛ ጋር ነው መዛመድ ያለበት። ጥያቄዎቻችን ግልጽ ሆነው ዛሬ እግዚአብሔር ቃል ያጠናሁት ያነበብኩት ቃል ለእኔ ሕይወት ምን ይናገራል ብዬ የምጠይቅበት ጉዳይ የሚጠይቅበት ደረጃ ነው። በዚህ መልኩ ከተረጎምን ሁሉንም ደረጃዎች ሌሎችንም ጨምረን የእግዚአብሔርን ቃል ካጠናን የእግዚአብሔር ቃል የማይሰለች፣ ሌሎች ሰዎች እንዲናገሩና እንዲያስተምሩ የማንጠብቀው፣ በግላችን በማጥናት የእግዚአብሔርን ድምፅና ሐሳብ የምንለይበት መጽሐፍ መሆኑ የበለጠ እየገባን ሕይወት ያለው እኛን የሚሰራ እኛን የሚለውጥ መሆኑን የበለጠ እየተገነዘብን እንቀጥላለን ማለት ነው። እና ወዳጆቼ ሆይ ከመጀመሪያው ጊዜ ጀምሮ ትምህርቱን ስትከታተሉ የነበራችሁ፣ ያላያችሁ ወደ ኋላ ሄዳችሁ ማየት ትችላላችሁ። ምንድን ነው ስንል የነበረው እስካሁን? የእግዚአብሔርን ቃል ለራሳችን እናንብብ፣ እናጥና። የእግዚአብሔርን ቃል ስናጠና በተገቢው መንገድ በተገቢው ስርዓት ይሁን። የእግዚአብሔርን ቃል ስናጠና እነዚህን ሁሉ መንገዶች ተከትለን ተመልክተን ተርጉመን ከኛ ሕይወት ጋር አዛምደን ከጨረስን በኋላ በዚህ ሁሉ ውስጥ የእግዚአብሔር መንፈስ ቅዱስ ሚና ትልቅ መሆኑን አንዘንጋ። እግዚአብሔር ቃሉን እንዲገልጥልን ቃሉን እንዲያስተምረን በምንሰራቸው ስራዎች ውስጥ ሁሉ እግዚአብሔር አብሮን እንዲሆን በመንፈሱ እንዲያግዘን በእግዚአብሔር መንፈስ ላይ መደገፍ መጸለይ በጣም አስፈላጊ ነው። ይህንን ስል ግን ባለፈው እንዳልኩት የእኛን ሚና መንፈስ ቅዱስ አይተካም፣ የእሱን ሚና ደግሞ እኛ አንተካም። በጋራ የሁለታችንንም ሚና መጠቀም ወይም መወጣት ይኖርብናል ማለት ነው። የነበረን የትምህርት ክፍለ ጊዜ ይህንን ይመስላል። የዚህ ትምህርት ዋና ዓላማ ስጀምርም እንዳልኩት በጣም detail የሆኑ hermeneutical issue ዎችን በማንሳት ለማስተማር አይደለም። ሰዎች በግላቸው ቤታቸው ሲሆኑ፣ ሌላም ቦታ ሲሆኑ የእግዚአብሔርን ቃል ቀለል ባለ መንገድ በማጥናት እንዲረዱት፣ ወደ እግዚአብሔር ቃል ጥናት እንዲመለሱ፣ ልባቸው የእግዚአብሔርን ቃል እንዲያጠና ለማነሳሳት መሆኑን እንድታስታውሱ እፈልጋለሁ። በነበረን የትምህርት ክፍለ ጊዜ በነበረን ቆይታ ብዙ እንደተጠቀማችሁ፣ እግዚአብሔር ብዙ እንደረዳችሁ ተስፋ አረጋለሁ፣ አምናለሁ። ምናልባት ከመጀመሪያው ጀምሮ እስካሁን ድረስ በነበረው የትምህርት ክፍለ ጊዜ ጥያቄ የሚፈጥርባችሁ ከሆነ በዚሁ ፕሮግራማችንን ትምህርታችንን በምናስተላልፈው YouTube ቻናላችን ላይ comment ኣችሁን ማስቀመጥ ትችላላችሁ። ጥያቄዎቻችሁን ማስቀመጥ ትችላላችሁ። እንደ አስፈላጊነቱ እንመልሳለን። ደግሜ እንደምለው ይህንን የ YouTube channel፣ የፌስቡክ፣ የቴሌግራም ሌሎችንም ጨምራችሁ like እንድታረጉ፣ share እንድታረጉ፣ subscribe እንድታረጉ፣ ሌሎችም ሰዎች እንዲመለከቱ እንድትጋብዙ በድጋሚ በትህትና ጠይቃለሁኝ። አብራችሁን ስለነበራችሁ ስለተከታተላችሁኝ ሁላችሁንም እግዚአብሔር ይባርክ። የእግዚአብሔርን ቃል በምታጠኑበት ጊዜ ሁሉ የመንፈስ ቅዱስ አብርሆት ከሁላችሁ ጋር ይሁን። እግዚአብሔር ይባርካችሁ። ጸልየን እንጨርሳለን። አምላካችንና አባታችን እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። የጀመርናቸውን ትምህርቶች እንድንጨርስ እድል ስለሰጠህን፣ ሁኔታዎችን ስላመቻቸህልን ክብር ላንተ ይሁን። እግዚአብሔር ሆይ ይህንን ትምህርት የሰማን የተከታተልን ሰዎች ያንተን ቃል ለማንበብ በደንብ ለማጥናት ልባችን እንዲነሳሳ በጌታ በኢየሱስ ስም ጸልያለሁ። ቃልህ እውነት ነው፣ ቃልህ ሕይወት ነውና የሕይወት እንጀራ ከሆነው ከዚህ ከቃልህ እንዳንጎድል ቃልህን አብዝተን እንድንወደው እንድንጠጋው እባክህ በኢየሱስ ስም እርዳን። በዚህ ትምህርት ያነሳናቸውን ነገሮች ወዳጆቻችን ወንድሞቻችን ሲሰሙ፣ ሲያጠኑ፣ ሲማሩ የከበዳቸው የሚከብዳቸው ነገር እንኳን ቢኖር በመንፈስ ቅዱስ አማካኝነት እንድታግዛቸው እንድታቀልላቸው እለምንሃለሁ። ሁሉ ለአንተ ክብር ይሁን። በጌታ በኢየሱስ ስም አሜን።